ሰላም አድማጮች፣ እንዴት አላችሁ? አሁን የሰዓቱን አጫጭር ወሬዎችን እነግራችኋለን። የከፍተኛ ትምህርት ጥራትን ለማሻሻል ለሁሉም የቅድመ ምረቃ ፕሮግራሞች የመውጫ ፈተና መስጠት ሊጀመር መሆኑን የትምህርት ሚኒስቴር ተናገረ። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ከመንግስት ከፍተኛ ትምህርት ተቋማት ፕሬዝዳንቶች ጋር በተያያዥ ጉዳዮች ላይ ተወያይተዋል። ውይይቱም በተቋማት ተጠያቂነትና የመረጃ ፍሰትን ለመዘርጋት እንዲሁም ውጤታማና ቀልጣፋ ስራ እንዲያከናውኑ ያስችላል በተባለ የመንግስት ዩኒቨርሲቲዎች ረቂቅ መዋቅር ላይ ያተኮረ ነው ተብሏል። በመንግስትም ሆነ በግል የከፍተኛ ትምህርት ጥራትን ወደሚፈለገው ደረጃ ከፍ ለማድረግ የትምህርት ዘመን የመውጫ ፈተና ለሁሉም የቅድመ ምረቃ ፕሮግራሞች ሊሰጥ መሆኑን ሚኒስትሩ ተናግረዋል። ከዚህ ቀደም በሕግ ትምህርት የተማሩ ከመመረቃቸው በፊት የመውጫ ፈተና ይወስዱ እንደነበር ይታወቃል። በ35ኛው የአፍሪካ ህብረት የመሪዎች ጉባኤና በ40ኛው የስራ አስፈጻሚ ምክር ቤት ስብሰባ ላይ ለመካፈል የ14 የአፍሪካ ሀገራት የውጭ ጉዳይ ሚኒስትሮች አዲስ አበባ ገብተዋል። እሁድ አመሻሽ ላይ የዚምባብዌ የውጭ ጉዳይ ሚኒስትርና የሳኦ ቶሜና ፕሪንሲፔ የውጭ ጉዳይ ሚኒስትሮች አዲስ አበባ መግባታቸው ይታወሳል። ትላንት ማምሻውን ብቻ እስከ ማለዳው 12 ሰዓት ድረስ የ12 ሀገራት የውጭ ጉዳይ ሚኒስትሮች በጉባኤው ላይ ለመሳተፍ አዲስ አበባ መግባታቸው ተሰምቷል። ለጉባኤው አዲስ አበባ ከገቡት መካከል የሶማሊያ፣ ካሜሩን፣ ቻድ፣ ኮት ዲቯር፣ የሪፐብሊካዊት ኮንጎ፣ አንጎላ፣ ጅቡቲ፣ ሊቢያ፣ ሞሪታኒያ፣ ሴኔጋል፣ ደቡብ አፍሪካና ኒጀር የውጭ ጉዳይ ሚኒስትሮች ይገኙበታል። በባሌ ዞን ጎባ ወረዳ በደረሰ የተሽከርካሪ አደጋ 9 የፌዴራል ፖሊስ አባላት ሕይወት ማለፉን የጎባ ወረዳ ፖሊስ ተናገረ። አደጋው የደረሰው በጎባ ወረዳ ልዩ ስሙ ገንዳ ሪራ በተባለ ስፍራ መሆኑን በጎባ ፖሊስ የሰላም ማረጋገጥ ዲቪዥን ረዳት ኢንስፔክተር ሙክታር ሁሴን ተናግረዋል። አደጋው ከዶሎ መና ወደ ሮቤ ዶዘር እየጎተተ ሲጓዝ ከነበረ ክሬን ተሽከርካሪ በተቃራኒ አቅጣጫ ከሮቤ ወደ ደሎ መና በመጓዝ ላይ ከነበረው የፖሊስ ተሽከርካሪ ጋር በመጋጨቱ ነው ተብሏል። በአደጋው የተሽከርካሪ አደጋ 9 የፌዴራል ፖሊስ አባላት ሕይወት ሲያልፍ በአራቱ ላይ ደግሞ ከባድና ቀላል የአካል ጉዳት መድረሱን ሰምተናል። በአደጋው ክሬኑን ሲያሽከረክር የነበረው ረዳት በቁጥጥር ስር ውሎ ጉዳዩ እየተጣራ መሆኑን ረዳት ኢንስፔክተር ሙክታር ተናግረዋል። አጫጭር ወሬዎቹ ቀጥለዋል። የማሊ ወታደራዊ መንግስት የፈረንሳይ አምባሳደር አገሪቱን ለቀው እንዲወጡ አዘዛቸው። አምባሳደሩም ማሊን ለቀው እንዲወጡ ከትላንት አንስቶ የ72 ሰዓት ጊዜ እንደተሰጣቸው ፍራንስ 24 ጽፏል። የፈረንሳይ አምባሳደር ማሊን ለቀው እንዲወጡ የታዘዙት የሀገራቸው የውጭ ጉዳይ ሚኒስትር የማሊን ወታደራዊ መንግስት በተመለከተ በሰነዘሩት አስተያየት ምክንያት ነው ተብሏል። ሚኒስትሩ የማሊ ወታደራዊ መንግስት ህገወጥ እንደሆነ ተናግረዋል። በዚያ ላይ የማሊ ወታደራዊ አምባገነን መንግስት በእጄ አለል ብሏል ማለታቸው የማሊ መንግስት አስቆጥቷል። ፈረንሳይም በማሊ የነበሩ አምባሳደሯን ማስጠራቷ ተሰምቷል። የማሊው ፕሬዝዳንት ላዛረስ ቻክዌራ የአዲሱን ካቢኔ ሚኒስትሮች ራሳችሁን አሏቸው። የቻክዌራ አስተያየት የተሰማው አዲሱ ካቢኔ ከትናንት በስቲያ ቃለ መሐላ በፈጸመበት ስነ ስርዓት ወቅት እንደሆነ አፍሪካን ፕሬስ ጽፏል። ፕሬዝዳንቱ ባለፈው ሳምንት በምዝበራና ብልሹ አሰራር ምክንያት 7 ሚኒስትሮችን ከኃላፊነት እንዳባረሩ መረጃው አስታውሷል። ቻክዌራ አዳዲሶቹ ሚኒስትሮች ስጦታም ቢሆን ማንኛውንም መደለያ እንዳትቀበሉ ሲሉ መክሯቸዋል። በአንድነትና በተባበረ መንፈስ ለሀገራችሁ ስሩ ሲሉ ጠይቀዋቸዋል። በመጨረሻም የሊባኖስ ሹሞች ለእስራኤል የሚሰልሉ 20 ተጠርጣሪዎችን ያዝናሉ። ሰላዮቹ ወደ ተለያዩ የሊባኖስ ተቋማት ሰርገው ገብተው ነበር መባሉን ሚድል ኢስት ሞኒተር ጽፏል። ሄዝቦላ የተሰኘው የሊባኖስ የጦርና የፖለቲካ ድርጅትም የስለላ መዋቅሩ ሰለባ ሆኖ ቆይቷል ተብሏል። የስለላ መዋቅሩ በየተቋማቱ በስፋት መስረጉ በመረጃው ተጠቅሷል። የሊባኖስ ሹሞች የስለላ መረቡን እየበጣጠስነው ነው ማለታቸው ተሰምቷል። የስለላ መረቡ ከሊባኖስም ውጭ የተዘረጋ ነው ተብሏል። የአገሪቱ ባለስልጣናት የተጠርጣሪዎቹ መያዝ ይበልጥ የስለላ መረቡን ለመበጣጠስ እንደሚያግዛቸው ተናግረዋል። አጫጭር ወሬዎቹ አብቅተዋል። አድማጮች ስላደመጣችሁ እናመሰግናለን።